እኔም ማለት ነው አሁን ቅሬታ አለኝ። ቅሬታ ያለኝ ማነው ምንድነው? እኔ ያለሁት ያው ሳውዲ ነው፣ በረሃ ነው ያለሁት ማለት ነው። በዶ ነው ያለሁት፣ ሪያድ ነው በዶ ነው ያለሁት። ያው ስራ ላይ ነኝ ያለሁት ማለት ነው። እኔ እየሰራሁ እስካለ ድረስ እኔ ያው ቅሬታ በጣም አለኝ ከችኮቹ ማለት ነው። አቡ አሚር እንደውም ትክክለኛ ነው። አቡ አሚር የተናገረውን ነገር እኔ በአንድ በኩል ደግፈዋለሁ ማለት ነው። ለምን ብትሉ እኔ ከሳውዲ ሴቶች ላይ እኔ በጣም ቅሬታ አለብኝ። ቅሬታዬ ምንድነው? እኔ ቅሬታ ያለኝ ምንድነው? እኔ እዚህ በረሃ ላይ ነው የምሰራው። እንደማንኛውም ወንድ እጀናጀናለሁ፣ እደውላለሁ። ግን ስደውል ምንድነው ስራ ብለው ሲጠይቁኝ እኔ ደግሞ ስራዬን ነው የምናገረው፣ ትክክለኛ ስራዬን የምሰራው በግ ነው የምሰራው እላቸዋለሁ። በግ ነው የምሰራው ስላቸው፣ ኧረ በግና ግመሎች ነው የምሰራው እኔ። እና ይህን ስላቸው በቃ አያናግሩኝም። ትተውኝ ነው ዝግት ነው የሚያደርጉት ስልኬን ማለት ነው። እነሱ የሚፈልጉት ውሃ የሚሰራና እዛ ከከተማው ላይ ሆኖ ያው ከከተማው የሚሰሩት እንትን አለ፣ ይሄ ታክሲ ምናምን የሚሰሩ ታክሲ ይሰራሉ የሚባሉ አሉ። በቃ ወይም ደግሞ ኢጃዛ ቤት የትኛው ወንድ ነው እነሱ የሚፈልጉት። እኔ ደግሞ ልሰራ እስከፈለኩ ልሰራ እስከመጣሁ ድረስ እስከወጣሁ ድረስ ሰርቼ ራሴን እቀይራለሁ ብዬ እስከወጣሁ ድረስ ከመጣሁ ጀምሮ ያው ስራዬን እየሰራሁ ነው። እና እኔ ቅሬታ እኔ እንደማንኛውም ሰው እኔ አግብቼ ልጅ መውለድ እፈልጋለሁ። በቃ ስጠይቅ በቃ በግረኛ አናገባም ነው የሚሉት። ስጠይቅ በቃ በግረኛ አናገባም ነው የሚሉት። በቃ እና እንደውም ስሜታችን ራሱ እየገደሉብን ነው፣ እያሸማቀቁን ነው ሴቶቹ ማለት ነው። ለምን በቃ በግ መስራት ዋናው እኔ በጭንቅላቴ እኔ የማስበው ጭንቅላቴ የሚያምነው ምንድነው? በቃ መስራት ያስከብራል፣ ነጻነት ያኮራል የሚለውን ነገር ይዤ ነው እንትን የምለው ማለት ነው። እኔ የኔ እምነት እሱ ነው። በቃ ለምን ብትይ ከሰራሽ በቃ ነገ ጠዋት የማትቀይሪው ነገር የለም፣ የማይሆን ነገር የማይደረግ ነገር የለም ይደረጋል የሚል እምነት አለኝ። እና በቃ ስራና ስራ ነው የምፈልገው። ግን ደግሞ ጊዜ እየሄደ ስለሆነ ይኸው እንደምታዩት ያው ፀጉሬም እየመለጠ ነው፣ እየገባ ነው ማለት ነው። ጊዜ ታክሲ አይደለም አይጠብቅም ቁሞ ይባላል። ያው ትልቅ እድሜ እየገፋን እየሄድን እስከሆነ ድረስ ያው እና ይህን በመነሳት ያው ማግባት እፈልግ ነበረ። ግን በጣም ሴቶቹ በቃ አለ አይደለ በቃ እኛን በቃ ሰው እንደ ሰው አይቆጥሩንም። እኔ ምን እንደሆነን ታውቂያለሽ? በቃ የበግ እረኛ ምናምን እያሉ በቃ እንደውም ይብሱን ደግሞ ያሸማቅቁናል ማለት ነው። እና ይሄ ነው እኔ ዛሬ ለሚዲያ ያቀረብኩት ቅሬታዬን ያቀረብኩት በቃ ይሄ ነው። እኔ በጣም እኔ ከሚገባው በላይ እኔ በዚህ በሳውዲ ያሉ ሴቶችን ትልቅ ቅሬታ አለብኝ ነው የምለው። እኔ በቃ የፈለግሽውን ነገር አድርግ፣ በቃ በሀገር ቤትም ቢሆን አስጠይቄ ላግባሽ። ምክንያቱም ይኸው እንደምታዩት ማለት ነው ያው ፀጉሬ ሂዷል ገብቷል። በቃ ትልቅ ሰው ይሆን ስለሄድን ማለት ነው። ትልቅ ሰው ይሆን ስለምንሄድ እድሜ ለምን ይሄዳል? እኔ የምሰራው የምለፋው እኮ ነገ ጠዋት የተስተካከለ ህይወት ይኖረኛል ብዬ ነው። እና በቃ ግዴታ ደግሞ ልጅ መውለድ አለብኝ። እኔ ብሞት እንኳን ልጆቼ ገንዘብ እኔ ያፈራሁትን ገንዘብ ልጆቼ ይወርሳሉ ከሚል አንፃር ነው። እና ይህን አስቤ ነበረ ማግባት የፈለኩት። እና ግን ቺኮቹ ግን በጣም በድለውና ነው እኔ የምለው። እና እኔ ሳውዲ ሴቶች በቃ እኔ ትልቅ ቅሬታ አለብኝ፣ ትልቅ ቅሬታ አለብኝ። እና በቃ እኛንም እዩን እስቲ፣ የገጠሮቹ የከተማውን ብቻ ሳይሆን እኛንም እዩን ነው። በቃ እናንተ ከተማ ላይ ተቀምጦ ሀባ ሀባ እያለች 50 ብር ያገኛል። ያችን አብራችሁ ትበላላችሁ፣ ትጠጣላችሁ፣ መተኛት በቃ። እና ይህን ነው የታያችሁ። እኔም እኮ ይሄን ነገር ከተማ ሄጄ መተኛት እችላለሁ፣ ግን እቅድና ዓላማ ስላለኝ ነው። እና የኔ ቅሬታ ይሄ ነው ያለኝ። እና ቅሬታዬን አይታችሁ እስቲ ፍረዱኝ። እውነቴን ነው የምላችሁ፣ ማንኛውም ኢትዮጵያዊ ፍረዱኝ ነው የምለው። እኔ ብቻ አይደለም ደግሞ በእርግጠኛ በመሆን እኔ ብቻ አይደለሁም። ብዙ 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 አሉ እንደኛ አይነቶች ማለት ነው። ገጠር ላይ የሚሰሩ፣ በረሃ ላይ የሚሰሩ፣ እንደዚህ አግብተው መውለድና በቃ ቤት መስራት የሚፈልጉ ብዙ አሉ። ግን በቃ ይህ በቃ የበግ እረኛ ግን ደግሞ አላወቁትም እንጂ ለትክክለኛ ትዳር የምትፈልግ ሴት ከሆነ እኛ ነበርን የምንሆነው ማለት ነው። እኛ ነበርን ለትዳር የምንሆናቸው።
ግን እነሱ ይሄን ነገር ምንም አላወቁትም። ካልሆነ ሰው ጋር እዛ ከከተማዋ ካሉት ጋራ በቃ ስራ ከማይሰሩት ጋር እንትን ትላለች። ያነ ሰውዬ ነገ ጠዋት ገንዘብ ሲያጣ አቅሙ በላይ ሲሆንበት ወይም ደግሞ ሌላም ትኖረዋለች ለገንዘብ ብሎ ያዛት። እነዛ ሲሆን አይሳካ ሲል ያሰናብታታል። ከዛ በኋላ እንደዚህ አድርጎኝ፣ እንደዚህ ገንዘቤን በልቶኝ፣ እንደዚህ ብሎኝ፣ እንደዚህ ብሎኝ፣ እንደዚህ ብሎ አሰናበተኝ፣ እንደዚህ አደረገኝ፣ እንግዲህ ወንድን አላምንም ምናምን እያሉ በቃ ብዙ ታብ ያወራሉና እኔ ይሄ ነው የታየኝ። በቃ ይሄ ነው። ይሄን አይታችሁ ፍረዱኝ፣ ፍረዱን እላለሁ። ፍረዱን፣ ፍትህ ነው እኔ የምጠይቀው። አቡ አሚራ ይሄን የሚመለከትህ ከሆነ ለአቡ አሚራም ፍትህ እጠይቃለሁ፣ ይሄን ነገር ተግባራዊ እንዲያደርግልን ማለት ነው። እና ይሄ ነው የኔ ሀሳቤ፣ ይሄ ነው ሀሳቤን። ስለተከታተላችሁኝና ስላዳመጣችሁኝ ስለምታዳምጡኝም ደግሞ ከልብ አመሰግናለሁኝ። ከበጎቹ ከበግ ጥበቃ